በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን እስከዚህ ሰዓት ያደረሰን፣ ከዕድሜያችን ላይ እችን ዕለት፣ እችን ዓመት፣ እችን ሱባኤ፣ እችን ክረምት እንድናይ የፈቀደልን፣ እንደ ስራችን ያልከፈለን፣ እንደ በደላችን ያላደረገብን ልዑለ ባሕርይ አምላካችን በድጋሚ ስሙ የተመሰገነ ይሁን። እመ አምላክ ወላዲተ አምላክ ምልጃዋ አልተለየንምና እግዚአብሔር ባከበራት መጠን ስሟ በፍጥረታት አንደበት የተመሰገነ ይሁን። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንደየሰዓት አቆጣጠራችሁ እንኳን አደረሳችሁ። እንኳን ለዚህ ሰዓት አደረሰን በሰላም በጤና አሜን። ሞት በጥር ነሐሴ መቃብር፣ ይህን ቃል በማንሳት ነው እንደ እግዚአብሔር ፈቃድ የምንማማረው። ከዛ በፊት እንግዲህ ፍልሰታ የሚለውን ቃል ስናነሳ፣ ፍልሰታ የሚለው ቃል የእመቤታችንን ሥጋ ከጌቴሰማኒ ዕረፍቷ ጊዜ ከጌቴሰማኒ ወደ ገነት መፍለሱን፣ በገነትም ከዕፀ ሕይወት ዛፍ ስር ለወራት ተቀምጦ በቅዱሳን ሐዋርያት ጸሎት ከገነት ደግሞ ወደ ምድር ለሐዋርያት ተሰጥቶ ወደ ጌቴሰማኒ በክብር ማረፉን፣ ፍልሰቱን፣ ከቦታ ቦታ መዘዋወርን ያመለክት ቃል ነው። እንግዲህ የቅድስት ድንግል ማርያም ትንሣኤ ስናነሳ ሞቷንም ዕረፍቷንም እንዳነሳ ነው እንደ እንግዳ ደራሽ እንደ ውሃ ፈሳሽ ያልሆነ፣ እንዲያውም በቅዱሳን መጻሕፍት የተከተበ፣ በቅዱሳን ነቢያት በትንቢት በግልጽ የተነገረ ቃል ወይም ትምህርት ሆኖ እናገኘዋል። ከነቢያት አንዱ የሚሆነው አባቷ ዳዊት እየተባለ የሚነገርለት ቅዱስ ዳዊት በመዝሙር 131 ቁጥር 10 ላይ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍትህ ተነስ፣ አቤቱ አንተና የመቅደስህ ታቦትም ይላል። ፈጣሪ ሆይ አለ። አቤቱ ምዕመናንን በምታሳርፍበት በዛች በረፍት ቦታ መንግሥተ ሰማያት የመቅደስህ ታቦት ድንግል ማርያምን ይዘህ ተነሳ አለው። በላይ እረፍት በምናገኝበት በቅዱሳን ማረፊያ አቤቱ ተነስ፣ የመቅደስህ ታቦትን ድንግል ማርያምን ይዘህ ተነሳ አለው። ታቦት የጽላት ማደሪያ ነው እንደምናውቀው። እነሆ ድንግል ማርያም ደግሞ የአማናዊው ጽላት የኢየሱስ ክርስቶስ ማደሪያ አማናዊት ታቦት ናትና አንተና ታቦትህ አለው። እናትህን ይዘህ ወደ ክብር ወደ ረፍት ቦታ ተነስ ሲል ነው። ይህንን የንጉሱ ዳዊት ልጅ ንጉሥ ሰሎሞን በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ላይ ያውስእ ወልድ እኁየ ወይብለኒ ተንሥኢ ርግብየ ወንዒ ሠናይትየ፣ ወንድሜ ወልድ ሆይ፣ እግዚአብሔርን ነው። ርግቤ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ አለኝ ይላል። በትንቢት መነጽርነት እያየ ወዳጄ ውበቴ የተባለችው የእመቤታችን ቅድስት ድንግል ማርያምን ነው። ምክንያቱም በዛ ወቅት የሰው ዘር በሙሉ በሰይጣን ባርነት ተይዞ በሰይጣን አገዛዝ ስር ወድቆ በጨለማ በነበረበት በዛ የኩነኔ ዘመን፣ በዛ የጨለማ ዘመን ብርሃን ኢየሱስ ክርስቶስን ያስገኘችልን፣ የዓለምን ብርሃን ኢየሱስ ክርስቶስን፣ በጨለማ ውስጥ የሚደነቃቀፍ ሕዝብ ብርሃንን አየ ተብሎ የተነገረ ኢየሱስ ክርስቶስን እውነተኛውን ብርሃን የወለደችልን አማናዊት ፀሐይ ናትና ያን ፀሐይ ጽድቅ የተባለው የጽድቅ ፀሐይ የተባለውን ኢየሱስ ክርስቶስን እውነተኛውንን ፀሐይ ያስገኘችልን ሙጻ ፀሐይ የፀሐይ መውጫ በመሆኗ ወዳጄ ውበቴ ሆይ ይላታል። ይህ ብቻ አይደለም። እዚሁ መኃልየ መኃልይ ዘሰሎሞን ላይ ቅዱስ ሰለሞን፣ ነቢዩ ሰለሞን፣ ንጉሱ ሰለሞን እንዲህ ይላታል። ምዕራፍ 4 ቁጥር 7 ላይ በእኔ ዘንድ ሁለንተናሽ ያማረ ነው፣ ምንም ምን ነውር ነቀፋ የለብሽም አለ። ኵለንተናኪ ሠናይት እንተ ኀቤየ አልብኪ ነውር ወኢምንትኒ ላዕሌኪ፣ ምንም ምን ነውር ነቀፋ የለብሽም፣ በእኔ ዘንድ ሁለንተናሽ ያማረ ነው። ሁለንተናሽ አለ። ሁለንተናሽ everything የሚሉት ነው በእንግሊዝኛ። ሁሉም በውስጥም በአፍአም በውጭ በነቢብ በመናገር በሐሳብ በሐልዮ በገቢር በተግባር በኃጢአት ዘንድ ነውር ነቀፋ የለባትምና በስጋዋ ቅዱስ ናት፣ በስጋዋ ድንግል ናት፣ በነፍሷ ድንግል ናት፣ በሕሊናዋ ድንግል ናት። አልቦ ነውር አልብኪ አላት። ሁለንተናሽ ውብ ነው። በነፍስ በስጋ በልቡና ደግሞ ንጽሕት ቅድስት ልዩ በመሆኗ ውበቴ ወዳጄ ሆይ አላት። ውበቴ ወዳጄ ሆይ በላይ በእግዚአብሔር ዘንድ ምንም ነውር ነቀፋ ከስ የሌለባት፣ በታች በሰው ልጅ ዘር ዘንድ ምንም ነውር ነቀፋ የሌለባት፣ በመላእክትም ዘንድ የመላእክት እህት በመባል ነውር ነቀፋ ወቀሳ የሌለባት ያልተገኘባት ናትና ሁለንተናሽ ያማረ ነው። ስለዚህም ነው ንጹሕ ባህሪ አምላካችን ንጹሕ ባህሪ ባህሪው ንጹሕ የሆነ የንጽህና ጥግ የንጽህና መጀመሪያ የሆነው የንጽህና መጨረሻ የሆነው ንጽህና የባህሪው የሆነ አምላካችን ነውር ነቀፋ የሌለባትን ሁለንተናዋ ያማረ ውብ ቅድስት ንጽሕት አድርጎ የፈጠራትን ድንግል እናቱን ትሆን ዘንድ መረጣት። ቀድሶ መርጫታለሁና ይላል በመዝሙረ ዳዊት ምዕራፍ 132 ቁጥር 14 ላይ ይቺ ለዘላለም ማረፊያዬ ናት መርጫታለሁና በዚች አድራለሁ አለ። አስቀድሞ ለእናትነት ለእሱ ክብር እንደሚገባ አድርጎ ቅድስናዋን ንጽህናዋን ከሴቶች የተለየ ከሴቶች ብቻ አይደለም፣ በአጠቃላይ ከአዳም ዘር የተለየ ውብ ቅድስት አድርጎ ነውር ነቀፋ የሌለባት አድርጎ የፈጠራት እናቱ ትሆን ዘንድ ነው። እንግዲህ ቅዱስ ዳዊት እንደጻፈው ልጇ ወዳጇ ኢየሱስ ክርስቶስ ለዓለም ቤዛነቱን ከፈጸመ በኋላ በክብር በትንሣኤ ከተነሳ በኋላ ካረገ በኋላ በ40ኛ ቀኑ ከዛ በኋላ ብቻዋን ትሆን ዘንድ አልተዋትም። አሁንም ለሚወዳት ለሚወደው ደቀ መዝሙሩ ለፍቁረ እግዚእ ለቅዱስ ዮሐንስ ለወልደ ነጎድጓድ ቅዱስ ዮሐንስ እነኋት እናትህ ብሎ በመስጠት 15 ዓመት ከቆየች በኋላ ሁሩ ወመሃሩ ሂዱና ዓለምን አስተምሩ ብሎ ያዘዛቸው ሐዋርያት በቅዱሳኑ ልጆቹ በቁርጥ ቀን ልጆቹ የክርስትና የቤተ ክርስቲያን ልጆች በቅዱሳን ሐዋርያት ዓለም ሁሉ ክርስትናን መቀበል ዓለም በክርስትና ማሸብረቅ ስትጀምር አሁን ቅድስት ድንግል ማርያም እናቱ ድንግል ማርያምን እንደ ልጇ በቀኟ ትቆም ዘንድ ቅዱሱ ቅዱስ ዳዊት እንደተናገረው ተነሽ ነይ አላት። ሰለሞን እንደተናገረው ተነሽ ነይ አላት። የእመቤታችን የቅድስት ድንግል ማርያምን ቅዱስ ሥጋዋ ፈርሶ በስብሶ እስከ ትንሣኤ ዘጉባኤ ለክብርም ለሞትም በምንነሳበት ሰዓት እስከዛ ሰዓት በከርሰ መቃብር ስጋዋ ቅዱስ ስጋዋ ይቆይ ዘንድ የማይገባ ስለሆነ ልጇ ወዳጇ ፈቅዶ በስልጣኑ በኃይሉ በሱ ስልጣን በሱ ፍቃድ ተነስታለች። ቅዱስንም መበስበስን ያይ ዘንድ አትተወውም አለ። መዝሙር 16 ቁጥር 10 ላይ ቅዱስንም መበስበስን ያይ ዘንድ አትተወውም፣ ነፍሱንም በሲኦል አትተወውም አለ። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ይህንን አክብሮ ቀድሶ የፈጠረውን ስጋዋን አክብሮ ቀድሶ ያከበረውን የተዋሃደውን ቅዱስ ስጋዋን መበስበስ ያይ ዘንድ በመቃብር ሊተወው አልወደደም። ቅዱስንም መበስበስን ያይ ዘንድ አልተወውም አለው። ንግስቲቱ በቀኝህ ትቆማለች ብሎ በትንቢት እንደተናገረው በቀኙ እንድትቆም ቅድስቲቱንን በክብር አስነሳት፣ አሳረጋት። ይህንን እና ይህን የመሳሰሉ መጽሐፍ ቅዱሳዊ ማስረጃዎችን በመያዝ የቅድስት ድንግል ማርያምን ልደቷን እንናገራለን፣ እድገቷን እንናገራለን። በድንግልና ጸንሳ በድንግልና መውለዷን፣ በስደቷን፣ እረፍቷን፣ ሐዘኗን፣ ትንሣኤዋን፣ እረፍቷን እንዲሁም እርገቷን እንዘክራለን፣ እንመሰክራለን። ይህ መጽሐፍ ቅዱሳዊ ነው። ይህ ሐዋርያት ያስተማሩት ሐዋርያት ያስረዱን እውነታ ነውና ይህንን በመቀበል የቅድስት ድንግል ማርያምን ትንሣኤዋን እርገቷን እንናገራለን፣ እንመሰክራለን፣ እናምናለንም።
እመቤታችን እንግዲህ በ49 ዓመተ ምህረት ጥር 21 ነው ያረፈችው። ባለፈው ስለ ቅድስት ድንግል ማርያም እረፍት ብለን ጥር ላይ እንደተማማርነው ከሱ የቀጠለ ትምህርት ነው። ይህስ እንዴት ነው ቢሉ ሐዋርያት በጌቴ ሰማኒ ሊያሳርፉ ይዘው በሚሄዱበት ሰዓት ባለፈው እንደተማማርነው ለመከለስ ያህል አይሁዳውያን ተተናኮሏቸው። አይሁዳውያን ለተንኮል አያርፉምና ቀድሞ ልጇ ተነሳ፣ ቢሞትም ተነሳ አረገ እያሉ ሲሰብኩ ኖሩ። እሷንም እንዲሁ ከሞተች በኋላ ተነሳች አረገች እያሉ እንዲህ ሊያወዛግቡን አይደለምን? ሊረብሹንስ አይደለምን? ስለዚህ ቅዱስ ሥጋዋንን እናቃጥል ብለው ተማከሩ። በዚህም ሰዓት ታውፋንያ የተባለ የጎበዝ የአይሁድ አለቃ መርጦ በመምጣቱ ቀድሞ የአልጋውን ሸንኮር በመያዝ ከመሬት ሊጥላት ሲሞክር የታዘዘ የእግዚአብሔር መልአክ መጥቶ ሁለት እጁን ቆረጠው። በዚህ ሰዓት እንግዲህ የእግዚአብሔር መልአክ ሁለት እጁን እንደቆረጠ ስጋዋንም ደግሞ ከቅዱስ ዮሐንስ ጋር ወደ ገነት በዕፀ ሕይወት ስር እንድታርፍ አደረገ ለወራት። ዳዊት በበገና ዕዝራ በመሰንቆ ሰማዕታት እየዘመሩላት በቅዱስ ጣዕም ባለው ዝማሬ እያመሰገኗት ለወራት ቆየች። ቅዱስ ዮሐንስም ከወራት በኋላ ተመልሶ ለሐዋርያት ነገራቸው። የእመቤታችን ነገር እንዴት ነው እያሉ ያዝኑ ያለቅሱ ስለነበረ የቅዱስ ዮሐንስም አብሮ መጥፋት እንደው ደንግጦ ተሰውሮ ይሆናል ወይ ብለው ሲያጎመጉሙ የነበረው ሰው ሁሉ አሁን ለሐዋርያት አዲስ ነገር እንደመጣ ሰሙ። ሐዋርያት ቅዱስ ዮሐንስ እንደመጣ ቅዱስ ዮሐንስም የእመቤታችን የቅድስት ድንግል ማርያምን ነገር እባክህ ንገረን፣ አንተስ ከወዴት ቆየ ወዴት ሸሸህ ሲሉት እኔ እኮ ሸሽቼ አልነበረም አለ። እንኳን አሁን ልጇ መድኃኔ ዓለም ኢየሱስ ክርስቶስ እንኳ እስከ መስቀል ድረስ ያ ሁሉ ስቃይ መከራ ከማየቱ በላይ እመቤታችን ቅድስት ድንግል ማርያም እነኋት እነኋትህ እነሆ ልጅሽ በማለት የተሰጠው በዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ እንደምናየው እስከ መስቀሉ እስከ ሞቱ ጫፍ ድረስ ያን ሁሉ ሕማም ከጌታ ሳይለይ ያየ ሐዋርያ ነበርና በእመቤታችን በዚህ ችግር ሰዓትም ሸሽቼ አይደለም አለ። ይልቁንስ ከእሷ ጋር ወደ ገነት ቅዱሳን መላእክት ወሰዱን። በዛም በገነት ውስጥ በእመቤታችን ቅድስት ድንግል ማርያምን በሕይወት ዛፍ ስር በዕፀ ሕይወት ዛፍ ስር አስቀምጦ ቅዱሳኑ ሲዘምሩላት፣ እነ ዳዊት በበገና ሲያመሰግኗት፣ ቅዱስ ዕዝራም ደግሞ በመሰንቆ ሲያገለግላት አየሁ። አሁንም በዛ ነው ያለች ብሎ አለ። ሐዋርያትም ደስ አላቸው፣ መዳረሻዋን አወቁ። ከዚህ በኋላ ነሐሴ 1 ጀምሮ እስከ ነሐሴ 14 ሁለት ሱባኤ ያዙ። ምን በማለት ቅዱስ ዮሐንስ ወንድማችን ሐዋርያው ቅዱስ ዮሐንስ ያየውን የእመቤታችን የቅድስት ድንግል ማርያምን ነገር እባክህ ለእኛም ገለጽልን አሉት። መንፈሳዊ ቅናትን የቀኑት። እባክህ ለዮሐንስ የገለጽከውን ያሳየውን ነገር በገነት እየሆነ ያለውን ነገር ቅዱሳኑ እመቤታችንን ሲያመሰግኑ እሷንም እንይ፣ ይልቁንስ እሷንም ደግሞ እንደ ባህላችን ስጠንና በክብር እናሳርፋት። በጌቴሴማኒ ባለው በዛ በአትክልቱ ቦታ በሱ መቃብር አዘጋጅተን እሷን በስርዓት እናሳርፋት ብለው ጸለዩ። 2 ሳምንት ወይም ሁለት ሱባኤ ከጾሙ በኋላ ነሐሴ 14 በ49 ዓመተ ምህረት ቅዱስ ሥጋዋንን ለሐዋርያት መልሶ ሰጣቸው። ከጌታ ታዲያ ተቀብለው በጸሎትና በምህላ በፍጹም ደስታ በጌቴሴማኒ የመቃብር ቦታ አሳረፏት። በሦስተኛው ቀን ተነስታም አረገች። ስታርግም አመጣጡ ከሰዱቃውያን የሆነ አጠራሩ ከሰዱቃውያን ትንሣኤን ከማያምኑ ሰዎች ወገን የሆነው ቶማስ የሚባለው ሐዋርያ ህንድ ሀገር ነበርና ሀገረ ስብከቱ እመቤታችንን ሱባኤ ገብተው ጠይቀው ጌታ ሰጧቸው። በቀብሩ ሰዓት አልነበረምና ስታርግ አየ። እርሱም ስላልነበረ በዚያ ሲያስተምር ሰንብቶ በደመና ተጭኖ ወደ ኢየሩሳሌም ሲመለስ በዚህ ሰዓት እመቤታችንን ስታርግ አገኘ። እርሱም ቶማስም በጣም ትንሣኤዋን ከእርሱ ሸሽጋ ከሌሎች ሐዋርያት በተለየ ለእሱ ሰውራ ያረገች መስሎት አዘነ። በማዘንም ቀድሞ የልጅሽን ትንሣኤ አላየሁ፣ አሁንስ ደግሞ ያንቺን ትንሣኤ ሳላይ እየቀረሁን በማለት በሐዘን ብዛት ከደመናው ላይ ይወድቅ ዘንድ ፈለገ። እመቤታችንም ትንሣኤዋን ከእርሱ በቀር ማንም እንዳላየ ለ11ዱ ሐዋርያት እንኳ እንዲነግራቸው ለምልክትም ለምስክርም ይሆን ዘንድ ሰበኗን ወይም መግነዟን ሰጠችው ይላል። የተገነዝኩበት ይሄ ነው። ከአንተ ውጭ ማንም ሐዋርያ አላየኝም። እውነት ነው። እነሱ ተቀብለው ቅዱስ ሥጋዬን ገንዘው በጌቴሴማኒ ቀበሩኝ። በሦስተኛው ቀን ግን ልጄ ወዳጄ ተነሽ ነይ ውዴ አለኝ። አሁን ሳረግ ያየኸኝ አንተ ብቻ ነህ። ስለዚህ ሐዘን በአንተ ውስጥ አይገኝ። ይልቁንስ ወንድሞችህ ሐዋርያትን ሂድና ንገራቸው በክብር እንዳረግኩ፣ ይህም ምልክት ይሁንህ ብላ ሰጠችው። ሐዋርያው ቅዱስ ቶማስ ይህንን ኢየሩሳሌም ደርሶ ሐዋርያትን የእመቤታችን የቅድስት ድንግል ማርያም ነገር እንዴት ነው? ዮሐንስ እስከጠፋበት ተመለሰ ወይ ሲል፣ ይኸው ዮሐንስም አለ ከጎናችን። ይልቅስ የእመቤታችን ነገርንም እንዴት እንደነበረ ነገረን። እኛም ከነሐሴ 1 ጀምሮ እስከ ነሐሴ 14 ሁለት ሱባኤ ጾምን ጸለይን። እባክህ ለእኛም ግለጽልን ብለን ጸለይን። በዚህ ሰዓት ቅዱስ ሥጋዋን ሰጠን። ቅዱስ ሥጋዋን ደግሞ በምህላ በደስታ በዝማሬ እሷን ደግሞ በጌቴሴማኒ ያሳረፍናት። አሁን ያለችው በጌቴሴማኒ መቃብር ውስጥ ቀብረናታል አሉ። ቶማስም የልቡን በልቡ ይዞ ይህንን ሚስጥር በውስጡ አፍኖ ሞት በጥር ነሐሴ መቃብር ለወሬ የማያምር እኔ አላምንም እንዲህ ያለ ነገር በማለት እንዴት ይሆናል? እንዴት ሊደረግ ይችላል? በጥር የሞተ ሰው እንዴት ነሐሴ ላይ ይቀበራል? እንዴት ሊሆን ይችላል? አመጣጡ ከሰዱቃውያን ነው። ድሮም የልጇንን የኢየሱስ ክርስቶስን ትንሣኤ አላምንም ሲል በእጄ ካልነካው ካልዳሰስኩ አላምንም ብሏቸው ነበርና በዳግሚያ ትንሣኤ በዝግ ቤት እያሉ ሰላም ለኩልክሙ አላቸው። ሰላም ለእናንተ ይሁን አለ። አቤቱ ኢየሱስ ሰላም ለእኛ ይሁን፣ ለሀገራችን ሰላም ለእናንተ ይሁን ይበለን። ለእኛ እርስ በርስ በግጭት ውስጥ ሰላማችን ላደፈረስ ነው ለእኛ ሰላም ለእናንተ ይሁን ይበለን። የእሱ ሰላም ዓለም እንደሚሰጠን ሰላም አይደለም። እሱም ሲናገር እኔ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ግን ዓለም እንደሚሰጣችሁ ሰላም አይደለም ማለት። የእሱ ሰላም የተለየ ነው። ሰላም ለእናንተ ይሁን ብሎ በዳግሚያ ትንሣኤ በመሃላቸው ተገኝቶ ተናገረ። እመን እንጂ አትጠራጠር አለው። በል አምጣ እጅህን፣ የተቸነከረ እጆቼን፣ የተወጋ ጎኔን ተመልከት አለው። እግዚአብሔር የተመሰገነ ይሁን። በዚህ ሰዓት ትንሣኤውንን ለማረጋገጥ እጁን ሲነካ እጁ የመለኮትን እሳት በመንካት እነዛ የገረፉትን፣ እነዛ ያሰቃዩትን፣ እነዛ የደበደቡትን፣ እነዛ በመስቀል ላይ ያንን ሁሉ ጭንቅ ያደረሱበትን ሰው ያልተቃወመ፣ ምክንያቱም ሞቱ ለእኛ ጥቅም ስለሆነ አምላክነቱን መለኮትነቱን እሳታዊ ባህሪውን ሳያሳይ በውስጡ ዝም ብሎ ሰውነቱን ብቻ ተቀብሎ ሩቅ ብእሲ ነው። ይህስ ተራ ሰው ነው አሉት። ሎቱ ስብሐት ለስም አጠራሩ ክብር ይግባው። ተራ አለመሆኑን ያስተማረው ቶማስ ከስንት ችግር ውስጥ ያዳነው እውነት ነው። አመጣጡ ዕጣ ፈንታው ጽዋ ተርታው የሰው ልጅ ከሞተ ሞተ ነው ብለው ከሚያምኑ ከነዚህ የሰዱቃውያን አመጣጥ እንደሆነ ያውቃል። ይህንም ግን አስተምሮት እንዲህ ይሆናል፣ የሰው ልጅ ይገሉታል፣ ይሰቅሉታል፣ ይሞታልም፣ በሦስተኛው ቀን ይነሳል እያለ የቅዱሳን መጽሐፍትን ስለ ኢየሱስ ክርስቶስ ቤተ መቅደስን አፍርሱ በሦስተኛው ቀን አስነሳለሁ እያለ ያስተማረውን የትንሣኤ ትምህርት ባለማመኑ አሁን መለኮቱ አቃጠለችው። ይቺ እጅ የአባታችን የቶማስ በረከቱ ይደርብንና ህንድ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ትገኛለች። በመንበሩ ውስጥ ትቀመጣለች። እቺ ታምረኛ እጅ አሁንም ታምር እየሰራች አለች። መንክር እግዚአብሔር በላዕለ ቅዱሳን፣ በቅዱሳኑ ላይ አድሮ ኃይልን መንክራትን የሚያደርግ እግዚአብሔር ስሙ የተመሰገነ ይሁን። የዚህ ገዳም የዚህ ቤተ ክርስቲያን አለቃዎች የሚመረጡት በዚች እጅ ነው፣ በእደ ቶማስ። ተነስታም ከአባቶች መሃል እግዚአብሔር የመረጠውን ትመርጣለች። ያ ሰው ለአንድ ዓመት ብቻ አለቃ ሆኖ ይሾማል። ለአንድ ዓመት ብቻ። በዛ በኋላ በሕይወት አይኖርም። ድጋሚ ሌላ አለቃ ሲፈለግ እቹ የተባረከች እጅ የጌታን መለኮት ያረጋገጠች፣ የጌታን የተወጋ ጎን የነካች እጅ የቅዱስ ቶማስ እጅ አሁንም ትመርጣለች። የአባታችን የቅዱስ ቶማስ በረከቱ ረድኤቱ ቡራኬው ይደርብን። ቶማስ ይሄ ነገር እንዴት ሊሆን ይችላል? ሞት በጥር ነሐሴ መቃብር ብሎ ሲያስቸግራቸው አንተም እንጂ ድሮም የልጇን ትንሣኤ አላመንክም፣ በል አሁንም ደግሞ ና እንሂድ እንይ ብሎ ወደ ጌቴሰማኒ ሊያሳዩት ቅዱስ ጴጥሮስም ከፊት እየሮጠ ተናዶ ለማሳየት ይሄድ ነበር። በዚህ ሰዓት ግን ያልተጠበቀ ነገር አገኘ። ቅዱስ ጴጥሮስ መቃብሩ ተከፍቶ ሲያይ ደንግጦ ቆመ። ወደ ውስጥም ሲገባ የሉም፣ ሐዋርያትም አረጋገጡም። ሲደናገጡ በዚህ ሰዓት ቶማስ አፈፍ አድርጎ ሚስጥሩን ገለጸ። ሐዋርያው ቶማስም አታምኑኝም ብዬ እንጂ እመቤታችንስ እውነት ነው ለእናንተ ተሰጣ፣ ለእናንተ ቅዱስ ሥጋዋን ተቀብላችሁ እንደተሰጠ እናንተ እንዳሳረፋችኋት በክብር ነግራኛለች። እሷም ተነስታለች፣ አርጋለች። በዚህ ሰዓት ትንሣኤዋን አይቻለሁ። የልጇን ትንሣኤ ባላይም ከልጇ ትንሣኤ ብለይ በልጇ ፍቃድ በእሷ ፍቃድ ደግሞ የእሷን ትንሣኤ እንዳይ ቅዱስ ፍቃድ ሆኖልኛል። እሷም ገልጻልኛለች። ይልቁንስ በዚህም አይደለ የገነዛችኋት ብሎ ሰበኗን መግነዟን አሳየው። በዚህ ሰዓት ተደሰቱ። እግዚአብሔር የተመሰገነ ይሁን አሉ። የእናታቸውንን በረከት ረድኤት ለማግኘት ከዚህ ከሰበኗ ቆራርጠው ለበረከት ያህል ተቀበሉ። ይህ አሁን ሐዋርያት የተከፋፈሉት ለበረከት የያዙት ይሄ ምሳሌ ዛሬ በቅድስት ቤተ ክርስቲያን ውስጥ ዲያቆኑ መጾር መስቀል ይዞ የምናየው መቀነት የሚመስለው እሱ የእመቤታችን መግነዟ ነበረ። ከመስቀሉ ስር ያለች እመብርሃን በመስቀሉ ስር የተሰጠችን ሁሌም ወደ መስቀሉ ስር ስንመለከት የምናያት ቅድስት ድንግል ማርያምን አሁን ደግሞ አለች። መስቀሉ ስር ሰበኗ አለ። እሷም እንደ ልጇ በልጇ ኃይል፣ በልጇ ክብር፣ በልጇ ስልጣን ተነስታለች፣ አርጋለች ብሎ ዲያቆኑ ሲመሰክር በቅዳሴ ሰዓት ከሚይዘው መስቀል ላይ የእሷ ሰበን ይቀመጣል። እሱ ብቻ አይደለም፣ አባቶች ካህናትም ከሚይዙት የእጅ መስቀል ላይ ከስር የሚጠመጠመው እራፊ ጨርቅ እሱ የሰበኗ ምልክት ነው። እውነት ነው። እመብርሃን ወላዲተ አምላክ በልጇ አምላክነት በልጇ ስልጣን ከሞት ተነስታለች፣ አርጋለች እያሉን ነው። እሱ ብቻ አይደለም፣ አባቶች ካህናት፣ ሊቃውንተ ቤተ ክርስቲያን በሻሽ አናታቸውን ይጠመጥማሉ። እሱ የእመብርሃን የወላዲተ አምላክ ሰበኗ ነው። በረከቷ ረድኤቷ ይደርብን ሲሉ አእምሯችን የልጅሽን አምላክነት የልጅሽን ኃያልነት ይመሰክር ዘንድ አእምሯችን ጭንቅላታችንን ባርኪልን ሲሉ በረከቷ ረድኤቷ ይለየን። ይህንን አዩ። ይህን ሐዋርያት ታዲያ ይህንን በረከት ተካፍለው ወደ የሀገረ ስብከታቸው ሄዱ። በዓመቱም ተመልሰው የዛሬ ዓመት ለቅዱስ ዮሐንስ የገለጽከውንን የገነትን ቆይታ የድንግል ማርያምን ነገር ግለጽልን ብለን ጠየቅነው። እሱም አላሳፈረንም። በ14ኛው ቀን የእመቤታችን የቅድስት ድንግል ማርያምንን ቅዱስ ሥጋዋን ሰጠን፣ በክብር አሳረፍን። ዛሬ ደግሞ ለእኛ ያልተገለጸው ለወንድማችን ለሐዋርያው ለቅዱስ ቶማስ የተገለጸውንን ይህንን ድንቅ ተአምር ባለፈው ያሳየችውንን ይህንን ትንሣኤዋን ዕርገቷንን ለእኛም ግለጽልን ብለን እንጸልይ እንጹም አሉ። ከነሐሴ 1 ጀምሮ በሚቀጥለው በ50 ዓመተ ምህረት ነሐሴ 1 ላይ ጀምሮ ሱባኤ ገቡ። በ16ኛው ቀን እግዚእ ኢየሱስ ክርስቶስ ትንሣኤዋን ዕርገቷን በድጋሚ አሳይቷቸዋል። ጌታችን መድኃኒታችን እና አምላካችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ በክብሩ ተገልጾ እመቤታችንን መንበር አድርጎ፣ ቅዱስ ጴጥሮስን ተራዳኢ ካህን አድርጎ፣ ቅዱስ እስጢፋኖስን ሰራይ ዲያቆን አድርጎ ቀድሶ አቁርቧቸዋል። ይህንን ትምህርት፣ ይህንን እውነታ፣ ይህንን ሀቅ ሐዋርያት ለእኛ በመጽሐፍም በትውፊትም እውነታውን አስተላልፈውልናል። ይህንን እውነታ እንናገራለን። ይህን እውነታ እንመሰክራለን። አባቶቻችን ሐዋርያት ሐዋርያዊት የሆነችው ቅድስት ቤተ ክርስቲያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባዘዘችን መሰረት አባቶቻችን ሐዋርያት ጾመው ጸልየው ሱባኤ ገብተው ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት እንደተቀበሉ የእኛም ደግሞ የሥጋ ምኞታችን ከኃጢአት በስተቀር በረከት ረድኤት እንድናገኝበት፣ ጸሎታችን እንዲመለስ፣ ልመናዋ እንዲያደር፣ ጣዕሟን ፍቅሯን እንዲያሳድርብን ለሀገር፣ ለወገን፣ ለቤተ ክርስቲያን፣ ለእኛም ለራሳችን እንዲሁም መንፈሳዊ ለሕይወታችን ወደፊት ላለው ደግሞ የነፍሳችን ጉዳይ የምንማለልበት የምንጸልይበት ስለ እናታችን ስለ ቅድስት ድንግል ማርያም ስለገባላት ቃል ኪዳን ብሎ ይቅር እንዲለን፣ አገራችን ሰላም እንዲያደርግልን፣ ቤተሰቦቻችን ሰላም እንዲያደርግልን፣ በእምነት እንዲያጸናን እንጸልይበታለን፣ እንጾማለን፣ ሱባኤውንን አክብረን እንቀጥላለን። ከዚህ አንጻር ነው። ከዚህ የምንማረው ማጠቃለያ የሚሆኑትን አንድ ሁለት ቃላትን እናንሳ። ቅድስት ድንግል ማርያም አምላኳን ፈጣሪዋን ለመውለድ እንዴት የተገባች ነቀፋ ነውር የሌለባት ቅድስት ንጽሕት ድንግል እንደሆነች ነቢያት ስለ እሷ አዘውትረው የተጻፉ በመጽሐፍ ቅዱስ ስለ እሷ በምስጢርም በምሳሌም የተነገረላት በገሃድም የተነገረላት አምላክ ወላዲተ አምላክ የአምላክ እናት የፈጣሪ እናት ቴዎቶኮስ እንደሆነች እንማራለን። ልጇም ወዳጇም አምላካችን ኢየሱስ ክርስቶስ አስቀድሞ እንደመረጣት አስቀድሞ እንዳከበራት ያለምንም ነቀፋ ያለምንም ነውር ንጹሕ ባህሪ እንደሆነ ንጹሕ ማደሪያ ንጹሕ እናት ያስፈልጋታል። ሰው ሆኖ ቤዛ የሆነን ዘንድ ሰው የሚሆንበትን የሚዋሃደውን ስጋ ከኃጢአት ከነውር ከነቀፋ ሰውሮ በንጽሕና በቅድስና ይወለድባት ዘንድ በድንግልና ተጸንሶ በድንግልና ይወለድባት ዘንድ አስቀድሞ እናቱን በንጽሕና እንደፈጠራት እናያለን። ነቢዩ ሙሴን ከ1644 ዓመት በኋላ ከመቃብር አስነስቶ ነፍሱን ከገነት አምጥቶ በፊቱ የሙሴ አምላክ ይበሉህ እንጂ እንዴት ሙሴ ይሉሃል ብሎ እንዲመሰክር ያ ክብርህን ግለጽልኝ ብሎ ኦሪት ዘጸአት ምዕራፍ 30 ቁጥር 18 ላይ ፊትህን ክብርህን እንዳይ እፈልጋለሁ ያለውን የነገሩትን የማይረሳ የጠየቁትን የማይነሳ አምላክ መሆኑን አምጥቶ በክብር አቁሞ እንደገለጸው እመብርሃን ወላዲተ አምላክን ስጋዋንን ከመበስበስ እስከ ትንሣኤ እስከ ምጽአት እሱ እስኪመጣ ለፍርድ በመቃብር እንዳትቆይ ማድረግ አይችልም ወይ? እሱስ እስመ አልቦ ነገር ዘይሳኖ ለእግዚአብሔር ተብሎ የተነገረለት አይደለም ወይ? ኤልሻዳይ አይደለም ወይ? የሚሳነው ነገር የሌለ አምላክ እንደሆነ አናምንም ወይ? እመብርሃንን አከበራት፣ ከፍ ከፍ አደረጋት፣ ከሞት አስነሳት ብለን መናገር ምኑ ነው ነውሩ? መጽሐፍ ቅዱስ ያልሆነው የትኛው ነው? አልዓዛርን ከ4 ቀን በኋላ አስነሳ። ምእምን ይችላላ፣ እሱ አምላክ ነውና እሱ አምላክ በመሆኑ ያደርጋል። ከሁሉም በላይ ከሴቶች በላይ ከሴት በላይ አይደለም የሰው ልጅ ዘር ሁሉ መመኪያ ያደርገው ዘንድ እንዲህ አይነት ቅድስና ንጽሕና አይተን አናውቅም ብለን ከእግዚአብሔር በታች ከፍጡራን ሁሉ ከፍ ያለች በቅድስና ከፍ ያለች እንደሆነች ማድረግ እግዚአብሔር አይችልም ወይ? ኦሪት ዘፍጥረት ምዕራፍ 18 ቁጥር 14 ላይ እስመ አልቦ ነገር ዘይሳኖ ለእግዚአብሔር አለ። አጋዕዝተ ዓለም ሥላሴ የተናገሩት ቃል ነው። ይሄን ለአብርሃም በእርጅና ትወልዳለህ አለ። ቀላል ነው ለእግዚአብሔር። በሉቃስ ወንጌል ቅዱስ ገብርኤልም ከአንቺ ወገን የምትሆን ከሸመገለች ካረጀች በኋላ ቅድስት ኤልሳቤጥ እነሆ ልጅ ያገኘች 6 ወር ሆናት አለው። እስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም አላት። ለምን እንዴት ይሆናል? ሴት ልጅ ዘር ሳታገኝ ወንድ ሳታውቅ እንዴት ትወልዳለች ብላ ስለጠየቀችው ነበር ይህን የተናገረው። ለእግዚአብሔር የሚሳነው ነገር የለምና እናቱን አስቀድሞ የፈጠረ በኋላ ደግሞ በድንግልና በቅድስና ማኖር በድንግልና በቅድስና 64 ዓመት በዚህ ዓለም ደግሞ የእሱ እናት ተብላ ግን ችግርን አይታ ስቃዩን አይታ ስደቱን አይታ መከራውን አይታ የልጇን መንገላታት የልጇን ሞት ስታይ በሐዘን መጎዳቷ ላልበቃ ደግሞ አሁን መቃብር ውስጥ በስብሳ መኖር የለባትም ብሎ ቢያስነሳ ስልጣን የለም ወይ? የእሱን ኃይል መቃወም አይሆንም ወይ? የእሱን ስልጣን መሻር አይሆንም ወይ? ስለዚህ እሱ ልጇ ይችላል። በሱ ስልጣን በሱ ፍቃድ አርጋለች፣ ተነስታለች ብለን እንመሰክራለን፣ እንናገራለን።
ለዚህም በረከቷ ረድኤቷ አይደርብን። እመ አምላክ ወላዲተ አምላክ ምልጃዋ አይለየን። ልጇ ወዳጇ አምላካችን ኢየሱስ ክርስቶስ ፍቅሯን ጣዕሟን ያሳድርብን። በረከቷ ረድኤቷ አይለየን። ይቆየን። ለዛሬ ዓመት በሰላም በጤና ያደርሰን። ወስብሐት ለእግዚአብሔር።